በዛሬ ቪዲዮ የምናየው እንግዲህ በ2 ወር ውስጥ የጠቀሙኝ ልማዶቼን ነው ማለት ነው። ከዚህ በፊት የነበረኝ ልማድ አለ፣ አሁን ያለሁበት ልማድ አለ ማለት ነው። ደግሞ እያሻሻልኩት የሚሄደውም ልማድ አለ። በፊት እንግዲህ እስከ 2 ሰዓት መተኛ ሰውዬ፣ አርፍጄ የጠዋት ሰው አልነበርኩኝም። አርፍጄ የምነሳው ሰውዬ እንግዲህ ልክ እንደተነሳው እንግዲህ ያው ማንኛውም ሰው እንደሚያደርገው ጸሎት ማድረስ ነው። ጸሎቴን አድርሼ እንግዲህ እኔ የምፈልጋቸውን የምፈልገው ቦታ የሚያደርሱኝን ልማዶች በአረንጓዴ ወረቀት መጻፍ ጀመርኩ ማለት ነው። የዛሬ 2 ወር አካባቢ እነሱን እንግዲህ በምጽፍበት ሰዓት በጣም የጠቀሙኝ ማለት ነው። ሁሌ ከእንቅልፋችሁም ተነስታችሁ ልክ ልተኙም ስትሉ የምጽፏቸው ነገሮች አሉ። ልማድ በ21 ቀን ይገነባል ይባላል። ለ21 ቀን የምጽፏቸው እንትኖች አሉ። So በዛን ሰዓት እየጻፋችኋቸው ስትሄዱ፣ እየደጋገማችሁ ስታስቧቸው ወደ እነኛ ልማዶች እየቀረባችሁ ትመጣላችሁ ማለት ነው። ስለዚህ ያ ነገር በጣም ጠቅሞኛል። ከጻፍኩኝ በኋላ ምንድን ነው የማደርገው? ቀጥታ እንግዲህ ወደ ጂም ነው የምሄደው ማለት ነው። ጂም ሄድና workout ኤን ሰራለሁ፣ ሻወሬን ወስጄ እመለሳለሁ። ጥሩ ቁርስ በልቼ ቀኔን ፏፈሽ ብዬ እጀምራለሁ ማለት ነው። ሁለተኛ ደግሞ መጽሐፍ ማንበብ ነው። በፊት ላይ እንግዲህ መጽሐፍ የደረሰበት አልደርስም። እንዲህ አንድ page እንዲህ ገልጬ ማንበብ ትዕግስቱ የለኝም። በጣም ነው የሚያስጠላኝ፣ በጣም ነው የሚሰለቸኝ። ጀማሪ ስትሆኑ ማለት ነው interest ሊያደርጋችሁ የሚችል፣ ያንን ልማድ ሊያዳብርላችሁ የሚችል መጽሐፍ ብታነቡ አሪፍ ነው። ደባሪ መጽሐፍ ከሆነ ዛሬ ብታነቡት በወረት ነገ ከነገ ወዲያ ያስጠላችኋል እና ትንሽም ቢሆን interest የሚያደርጋችሁ መጽሐፍ ፈልጋችሁ መጽሐፍ የማንበብ ልምዳችሁን ለማዳበር መሞከር። ስታነቡ ደግሞ ያን ያህል የተጋነነ page ብዛት ባታነቡ ጥሩ ነው። ጀማሪ ስትሆኑ በትንሹ፣ ከዛ ነው የልማዱ እየመጣ ሲሄድ page ኣችሁን ከፍ እያደረጋችሁ የምትሄዱት ማለት ነው። So በአንዴ ብዙ መጽሐፍ ካላነበብኩ ብትል ዛሬ ነገ ተነገ ወዲያ እየደጋገምከው ልትሄድ lifestyle ልታደርገው ስለሆነ እስክትለምደው ስለሚሰለች ማድረግ ያለብህን ያደረኩት ምንድን ነው? ከትንሽ ተነስቼ ዛሬ ሁለት page የማነብ ከሆነ ነገ ሶስት፣ ሳምንት ላይ አራት፣ ከዛ አምስት እያልኩ የመጽሐፍ የማንበብ ልማዴን አዳበርኩት ማለት ነው። እንዳልኳችሁ አረንጓዴ ወረቀት ላይም ስጽፈው የነበረው ይሄ አንዱ ልማድ ነበር። አሁን ምንም ሳይደብረኝ ሰዓቷ ስትደርስ በዛችው ሰዓት ያንን መጽሐፍ እንግዲህ አነባለሁ ማለት ነው። አንድ የረዳኝ ነገር ደግሞ ምንድን ነው? አንድ ቦታ ሁሌ እዛ ቦታ ልክ ደግሞ በዛው ሰዓት ብታነቡ ልማድ የመገንባት ችሎታችሁ እየዳበረ ይሄዳል ማለት ነው። አንድ ቦታ እና በዛው ሰዓት አንድ ነገር ለማድረግ ሞክሩ። ሁለተኛ ደግሞ የምትፈልጉትን ልማድ ግልጽ በቃ የሚታይ አድርጉት። አንድ ቦታና በዛው ሰዓት አንብቡ ያልኳችሁ ቦታ አለ አይደለ? መጽሐፋችሁን እዛው ጋር አድርጉት። ሁሌ ያ ሰዓት ሲደርስ ትዝ ይላችኋል። ፊት ለፊት ከሆነ አንስታችሁ ማንበባችሁ የማይቀር ነው ማለት ነው። በቅርበት የማይገኝ ቦታ ካደረጋችሁት ወደዛ ነገር የመሄድ እንትናችሁ ብዙም አይደለም እና ግልጽ የሆነ የሚታይ ቦታ አድርጉት ማለት ነው። ሌላ የለመድኩት ልማድ እንግዲህ ምንድን ነው? ኮርስ መማር። ኮርስ አልማርም ነበረ። ለምሳሌ እንግሊዝኛ በራሴ ChatGPT ላይ፣ እንዲህ social media ላይ follow ካደረጋችኋቸው ብዙ ነገር ትማራላችሁ እና scroll ባደረጋችሁ ቁጥር ብዙ ነገር ስለምትፈልጉት ነገር ይመጣላችኋል እና እንደዛ መማር ማየት፣ forex trading ጀምሬያለሁ። እሱን እየተማርኩ እያየሁት ነው ያለሁት። ይሄንን ኮርስ እንድማር ረድቶኛል ማለት ነው። Tutorial እንዳይ ምናምን ረድቶኛል። አልባሌ ጊዜን እንዳላጠፋም አድርጎኛል። Social media ላይ ዝም ብዬ እንዳልባክን፣ ልክ እንደዚህ content create እያደረኩ post እንዳደርግ አድርጎኛል ማለት ነው። ይሄ አሁን ያለሁበት የገነባኋቸው ልማዶች ማለት ነው። በፊት ብዛቱን ጊዜ ማጠፋው social media ላይ ነው። የሰው content ኦች ሳይ ምናምን ነው የምውለው እና አሁን ግን ወደ ራሴ እንድመለስ፣ የራሴን content እንድሰራ፣ ከራሴ አልፌ ሰው ምናልባት ከተጠቀመ ብዬ ለሰው share እያደረኩ ነው ያለሁትኝ እና እናንተም ልክ እንደዚህ በማድረግ ወደ ራሳችሁ ተመልሳችሁ ልማዶቻችሁን ገንብታችሁ መስራት ትችላላችሁ ለማለት ያህል ነው። ሌላ የለመድኩት ነገር ደግሞ ምንድን ነው? በጊዜ መተኛት። በጊዜ መተኛት ለምጃለሁ ማለት ነው። በፊት 5 ሰዓት 6 ሰዓት ሲል የምተኛው ሰውዬ አሁን ልክ 4 ሰዓት ሊሆን አካባቢ ከ3:30 ወደዛ በቃ ልተኛ አካባቢ ላይ ነው ማለት ነው ያለሁት። በጊዜ ተኛለሁ፣ በጊዜ እነሳለሁ ማለት ነው። አላስፈላጊ chat መደራረግ የለም። አላስፈላጊ social media ላይ መጣድ የለም። በቃ waste የሚያደርጉ ነገሮችን አስወግጃለሁ ማለት ነው። ይሄንን ነገር በማድረግ እንግዲህ የሆነች ለውጥ እያየሁ ነው በራሴ ላይ። ከበፊቱ ልማዶች አንጻር አሁን ያለኝ ልማድ ትንሽ የሆነ ለውጥ እያየሁበት ነው እና ምንም የሚከብድ ነገር የለም። ይህም ሁሉ ግን እንዳደርግና እንድሰራ የረዳኝ ምንድን ነው? ልክ ልተኛ ስል ምጽፋትና ልክ ስነሳ ምጽፋት ይሄ የምፈልገውን ልማድና አይምሮዬ መያዝ አለበት፣ አይምሮዬ ይህን ነገር መቅረጽ አለበት ብዬ የማስበውን ነገር በአረንጓዴ ወረቀት ላይ መጻፌ በጣም ከምንም በላይ የጠቀመኝ ነገር ነው። ሞክሩት ማለት ነው። ይህን YouTube channel subscribe በማድረግ family ሁኑ።
እንዲሁም ቻናሉን support ለማድረግ እንግዲህ ይህን ቪዲዮ like በማድረግ ይጨርሱት። ስለተከታተሉኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ።